ውድ አድማጮቻችን፣ ይህ የምትከታተሉት ኬዛ አፍሪቃ ፕሮዳክሽን አዘጋጅቶ የሚያቀርብላችሁን ፕሮግራም ነው። Subscribe፣ like፣ comment በመስጠት ያበረታቱን እንላለን። መልካም ፕሮግራም።
የህልዋዊነት ፍልስፍና ጠበብት አልበርት ካሙ። አልበርት ካሙ እንደ አውሮፓውያን አቆጣጠር በ November 7 1913 በዛን ጊዜ ሞንዶሺ በአሁኑ ስያሜ ደግሞ ድሬን ተብላ በምትታወቀው የአልጄሪያ ግዛት ነበር የተወለደ። ዝቅተኛ የኑሮ መደብ ካላቸው ቤተሰቦች የተገኘው ካሙ ወላጅ አባቱ በስራቸው የሚያገኙት ገቢ ከእጅ ወደ አፍነት ከመሆን የዘለለ አልነበረም። ይባስ ብሎም በእንቅርት ላይ ጆሮ ደግፍ እንዲሉ በአንደኛው የዓለም ጦርነት ወቅት የመጀመሪያው የማሪን ውጊያ ተብሎ በሚታወቀው ጦርነት ላይ ሕይወታቸው አለፈ። በዚህም ቤተሰቡን የማስተዳደር ዕጣ ክፍል በእናትየው ጫንቃ ላይ ብቻ ወደቀ። እናትየውም የተለያዩ የቤት ስራዎችን በመስራት ቤተሰቡን መደገፍ ኑሮዬ ብለው ተያያዙት። አልበርት ካሙም በመጀመሪያ ካሳተመው የመጣጥፍ ስብስብ መሃል The Wrong Side and the Right Side በተሰኘው ጽሑፉ የእናቱን፣ የአያቱን እና የአጎቱን የገለጻና የድርጊት ባህሪ ሳያስቀር በማስገባት ይህ የቀደመ ሕይወቱ ምን ይመስል እንደነበር ተርኮበታል። ካመስ በ1918 ዕድሜው ለትምህርት እንደደረሰ የመጀመሪያ ደረጃ ትምህርት ቤትን ተቀላቀለ። በዚህም በቆየባቸው 5 ዓመታት ለበስተኋላ ሕይወቱ ትልቅ መሰረት የጣሉትን መምህር ሊቶስ ጀርሜንን ማግኘቱ እንደ መልካም አጋጣሚ ይቆጠርለታል። ይህ የቀደመ ሕይወቱ ምን ይመስል እንደነበር ተርኮበታል። እኚህ መምህር ካመስ በ1923 ነፃ የትምህርት ዕድል ወይም scholarship አግኝቶ አልጀርስ ሊሴ ትምህርት ቤት እንዲቀላቀል ጉልህ ሚና ተጫውተዋል። ልበሰፊው ካመስም ከ34 ዓመታት በኋላ በ44 ዓመቱ በሥነ ጽሑፍ የኖቤል ሽልማትን ሲያሸንፍ ባደረገው ንግግር ላይ ሽልማቱን በ10 ዓመቱ ለሚያውቃቸው ለእኚሁ መምህር ሊቶስ ጀርሜን መታሰቢያነት መዋሉን ገልጿል። በቀደሙት ዓመታት ካመስ ከሥነ ጽሑፍ ጋር በፍቅር ከመውደቁና ነፍሱ ከሥነ ጽሑፍ ጋር ተቆራኝታ የሐሳቡ መፍሰሻ ቦይ ከመሆኗ በፊት የልቡን መሻት ያረካ ዘንድ የመረጠው ስፖርትን ነበር። በተለይም ደግሞ ለእግር ኳስ ጥልቅ ፍቅር ነበረው። ይህ የልብ መሻትም ተግባርን ወልዶ ሬሲንግ ዩኒቨርሲቲያየር ዲ አልጀርስ በሚሰኘው የታዳጊ ቡድን ውስጥ ግብ ጠባቂ ወይም በረኛ በመሆን ተጫውቷል። ነገር ግን በዚህ ህልሙ ብዙም ሳይቀጥልበት ገና በ17 ዓመቱ በሳምባ ነቀርሳ በሽታ በመጠቃቱ እግር ኳስን ለመጫወት የነበረው ጉጉትና ፍላጎት ተዳፍኖ ከነፍቅሩ ከእግር ኳስ ጋር እስከ መጨረሻው ተሰነባበቱ። ነገር ግን ኋላ ላይ የእግር ኳስን ሕግ፣ የቡድን መንፈስ፣ ለጋራ ዓላማ እንዳንድ መቆም፣ መታገል፣ ጥረት ወደ ፍልስፍናው ወስዶ በሁለተኛው የዓለም ጦርነት ወቅት ዓለም በፍትሐዊነትና በቡድን መንፈስ ስሜት ላይ የተመሰረተ አዲስና ቀላል የግብረ ገብነት መንገድ ያስፈልጋታል ሲል ገልጿል። በዚህ የተነሳ ካመስ ለጤናው አመቺ ባለመሆኑ መኖሪያውን ለቆ ለተወሰኑ ጊዜያት አጎቱ ጋር ተቀመጠ። ብዙም ሳይቆይ ግና ራሱን በራሱ ለማኖር ወሰነ። ከትምህርት ጋር ራሱን ለመደገፍ የተለያዩ ስራዎችን እየሰራ ኑሮውን መምራቱን ተያያዘው። በዚህ መንገድ የተመመው ካመስም ትምህርቱ ላይ በርትቶ University of Algiers የፍልስፍና ክፍል ተማሪ ለመሆን በቃ። በዚህ መንገድ የተመመው ካመስም ትምህርቱ ላይ በርትቶ በ University of Algiers የፍልስፍና ክፍል ተማሪ ለመሆን በቃ። በዩኒቨርሲቲ የትምህርት ቆይታውም ጄን ግሪኒየር ከተባሉ አስተማሪው ጋር የተለየ ቅርርብ ፈጠረ። በሥነ ጽሑፍና በፍልስፍና ሀሳቢዎች ላይም ምክክር ማድረግን አበዙ። አልበርት ካመስም ብዙ ታላላቅ ፈላስፎችና የተለያዩ ፍልስፍና እሳቤዎችን ለመተዋወቅ ለማመዛዘን በር ተከፈተለት። የወደፊቱን የሊቅነት ሕይወት ለመምራትም ጥርጊያውን በዚህ ዩኒቨርሲቲ ቆይታው አመቻቸ። በ1930ዎቹ ካምስ ከፍላጎቱና ካለው እምቅ ችሎታ ጋር ተገናኘ። ስመጥር ከሆኑት የአልጄሪያ ወጣት ግራ ዘመም ምሁራን መካከልም አንዱ ለመሆን በቃ። ለአጭር ጊዜም ቢሆን ማለትም ከ1934 እስከ 1935 ድረስ የአልጄሪያ ኮሚኒስት ፓርቲ አባል ሆኖ ቆየ። ከዚህ በተጨማሪም ካመስ Théâtre du Travail የሰራተኞች ቲያትር ቤት፣ በስተኋላም Théâtre de l'Équipe በመባል በሚታወቀው የቲያትር እልፍኝ በጽሁፍ፣ በዝግጅት፣ አለፍ ሲልም በመተወን የተለያዩ ድንቅ ድንቅ ተውኔቶችን ለሰራተኛው መደብ በማቅረብ ብዙዎችን አስደምሟል። በዚህ የጀመረው የቲያትር ፍቅሩም ሕይወቱ እስከምታልፍበት ጊዜ ድረስም እንደቀጠለ ይነገርለታል። አልበርት ካመስ ፈላስፋ፣ ደራሲ፣ ቲያትረኛ፣ ጋዜጠኛ ወዘተ የሚሉት መጠሪያዎች ይሰጡታል። ስራዎቹም ፍሬ አፍርተው በ1957 በ44 ዓመት ዕድሜው በሥነ ጽሑፍ የኖቤል ሽልማትን አሸንፏል። ይህም በትንሽ ዕድሜው የኖቤል ሽልማትን ያሸነፈ ሁለተኛው ሰው ያደርገዋል። ከስራዎቹም መካከል The Stranger፣ The Plague፣ The Myth of Sisyphus፣ The Fall and The Rebel ግንባር ቀደም ተጠቃሾች ናቸው። አብዛኞቹ ስራዎቹም ትኩረታቸውን በስነ ምግባር፣ በሰው ተፈጥሮ፣ በፍትህ፣ በፖለቲካዊ ጉዳዮችና በዋነኝነት ደግሞ በ existentialism ወይም ህልዋዊነት ፍልስፍና ላይ መሰረት በማድረግ ይተማሉ። በስራዎቹ ላይም የቅዱስ አጉስቲን፣ የፌዶር ዶስቶቭስኪ፣ የካፍካ፣ የሶረን ኬርኬጋርድ፣ ካርል ማርክስ፣ ፍሬድሪክ ኒቼ፣ ጆን ፖል ሳርተር እና ሾፐንሃወር ተጽዕኖ በአዎንታዊም ሆነ በአሉታዊ መልኩ ይታይበታል። ካመስ ስነ ጽሑፍና ጸሐፊ መሆን የሚገባውን በሰከነ አንደበት የአንድ ጸሐፊን ሕይወት ማንኛውም አይነት ከባቢ ሊይዘው ይችላል። ለጊዜው ታዋቂ አለመሆን፣ ከናካቴው መረሳት፣ እንዲሁ በአምባገነኖች እሳት ውስጥ መነከር ወይም ጊዜ እሱን እስኪገልጠው መጠበቅ። የሆነው ቢሆንም ግን ለስነ ጽሑፉ ፍትህን በሚሰጡ ነዋሪ ማህበረሰቦች በኩል መልሶ መነሳቱ አይቀርም። ነገር ግን ይህ እንዲሆን ጸሐፊው በአንዳንድ ቅድመ ሁኔታዎች መስማማት ይኖርበታል። እነሱም የሙያን ታላቅነትና ውበት የሚያንጸባርቁ ሁለቱን ኃላፊነቶች መሸከም አለበት። ኃላፊነቶቹም እውነትና ነፃነትን ማቅረብ መቻል ናቸው። የካመስ ፍልስፍናዊ አተያይ አብዘርዲዝም በመባል የሚታወቀውን የፍልስፍና አተያይ እንዲጎላ እንዲነሳ አድርጎታል። ይህ አተያይ በእኛ በሰው ልጆችና በ universe ወይም በሁለንታ መካከል አመክንዮአዊ ትስስር የለም፣ እናም ደግሞ ዓለም የራሷ የሆነ ትርጉም የላትም፣ ይልቁንም እያንዳንዱ ትርጉም እኛ የሰጠናት ነው የሚል ነው። ይህ በሰፊው The Myth of Sisyphus በተሰኘው ስራው ላይ የሚታይ ሲሆን ካመስ አንድ እውነተኛና ቀጥተኛ ፍልስፍና የተጠየቅ አለ፣ እሱም ራስን ስለማጥፋት ነው በማለት ሰዎች ራስን የማጥፋት ውሳኔ ላይ የሚደርሱበትን የህይወት ክብደትና የዕለት ተዕለት ኑሯችንን በአምሳለ ሲሲፈስ ለማሳየት ይሞክራል። The Myth of Sisyphus የሲሲፈስ አፈ ታሪክ የጥንት ግሪካውያን አፈ ታሪክ ሲሆን ሲሲፈስ በግሪካውያን አፈ ታሪክ ውስጥ የአማልክቶቻቸው ሁሉ የበላይ በሆነው በዚየስ ቅጣት የደረሰበት ነው። በቅጣቱ ምክንያት ላይ የተለያዩ መጣጥፎችና ተረኮች ቢኖሩም ሁሉም ተራኪያን ግን በተቀጣው ቅጣት ላይ ይስማማሉ። ዚየስ ሲሲፈስን የቀጣው ቅጣት በተራራው ውስጥ ባለ ጥልቅ ዋሻ አስቀምጦት በድንጋይ ይዘጋዋል። እናም ድንጋዩ የጥንት ግሪካውያን አፈታሪክ ሲሆን ሲሲፈስ በግሪካውያን አፈታሪክ ውስጥ የአማልክቶቻቸው ሁሉ የበላይ በሆነው በዚየስ ቅጣት የደረሰበት ነው። በቅጣቱ ምክንያት ላይ የተለያዩ መጣጥፎችና ተረኮች ቢኖሩም ሁሉም ተራኪያን ግን በተቀጣው ቅጣት ላይ ይስማማሉ። ዚየስ ሲሲፈስን የቀጣው ቅጣት በተራራው ውስጥ ባለ ጥልቅ ዋሻ አስቀምጦት በድንጋይ ይዘጋዋል። እናም ድንጋዩ ሲሲፈስ የተቀመጠበት የዋሻው ጫፍ ጋር እየተንከባለለ ይመጣል። ሲሲፈስም ያንን ድንጋይ እያንከባለለ እስከ ተራራው ጫፍ ያወጣዋል። መጨረሻው ላይ ሲደርስም ወደ ዋሻው ጫፍ ይመለሳል። ድንጋዩ በድጋሚ የዋሻው ጫፍ ሲሲፈስ ጋር እየተንከባለለ ይመለሳል። ሲሲፈስም በድጋሚ እንደሚመለስ እያወቀ ወደ ተራራው ጫፍ እየገፋ ድንጋዩን ይወስደዋል። ሲሲፈስ ይመለሳል፣ ድንጋዩም ተንከባሎ ይደርስበታል። ሲሲፈስም ድንጋዩን ወደ ተራራው ጫፍ ይገፋል። ይህ የሕይወት ድግምግሞሽ የሲሲፈስ የዕለት ተዕለት ዕጣ ፈንታው ነው። ሲሲፈስ ግን አላማረረም፣ ራሱንም አላጠፋም። ይልቁንም ከዕጣ ፈንታው በላይ ታላቅ፣ ከድንጋዩ በላይም ጠንካራ ሆነ። ለሕይወቱም የራሱን ትርጉም በመስጠት ድንጋይ በመግፋት ሂደቱ እየተዝናና ኑሮውን ቀጠለ።
ካመስ በዚህ ስራው የእያንዳንዳችን የዕለት ተዕለት ሕይወት ድግምግሞሽና የአተያይ ልዩነት ለማሳየት ይህንን አፈ ታሪክ ይጠቀማል። የአልበርት ካመስን የፍልስፍና ስራዎች በሙሉ እንመልከት ካልን ቀንና ሌሊት ኢምንት ስለሚሆኑ ካለን ጊዜ አንጻር ከብዙ በጥቂቱ እንዲህ እንመለከታለን። ሕይወት ትርጉም የላትም። ነገር ግን እኛ ለሕይወታችን የፈለግነውን ትርጉም የመስጠቱ ሙሉ ነፃነት በእጃችን ነው። ለሕይወትህ የራስህን ትርጉም ስጠው። ለሕይወት ትርጉም ለማግኘት እየፈለግክ ከሆነ እየኖርክ አይደለም። ካመስ በዚህ ፍልስፍናው የሰው ልጆች ለሕይወታቸው የራሳቸውን ትርጉም ወይም ዓላማ የመስጠት አቅም አላቸው ይለናል። ላለንበት ሕይወትም ተጠያቂ ራሳችን ስንሆን ከዚህ ለማምለጥ ራስን ማጥፋት ደግሞ የደካማነትና የተሸናፊነት ምልክት አድርጎ ያሳየናል። ይልቁንም ሕይወት በራሷ ትርጉም እንደሌላት እየኖርን ያለነው ሕይወትም እኛ የሰጠነው ትርጉም እንደሆነ አምኖ መቀበል ለሰው ልጆች በድጋሚ አስበው ለሕይወት የፈለጉትን ትርጉም ለመስጠት ነፃነት ያጎናጽፋል። ማንም ሰው ለሕይወቱ አዲስ ትርጉም መፍጠር ይችላል። እንዲሁ ራሱንም እንደ አዲስ በሚፈልገው የሕይወት መስመር መፍጠር። ነገር ግን በመጀመሪያ አሁን ላለበት የሕይወት መስመር ተጠያቂው ማንም ሌላ አካል ሳይሆን ራሱ መሆኑን ሲያውቅ በፈጠረው የራሱ የሕይወት ትርጉም ውስጥ እንደሚኖር አምኖ መቀበል ተቀዳሚ ተግባር ነው። ይህንን አስተውል። ሌላ በቅርብ ከምታውቀው ግለሰብ ጋር ያላቸው የሕይወት ልዩነት የተፈጠረው በሌላ በምንም አይነት አመክንዮ ወይም ምክንያት ሳይሆን አንተና ያ ሰው ለሕይወት በሰጣችሁት የተለያየ ትርጉም ነው። የትኛውም ነጥብ ላይ ብትሆን ለሕይወትህ የራስህን ትርጉም በመስጠት የሕይወት መስመርህን በታሰበና በፈለግከው መቀየር ትችላለህ። ከፈለክም እንደ ሲሲፈስ ተመልሶ የሚመጣ ድንጋይ ወደ ተራራ ጫፍ የመግፋት ሕይወት ትርጉም ሰጥተህ ያንንም መኖር ያንተው ምርጫ ነው። ምክንያቱም ለሕይወት ትርጉም የመስጠት ሙሉ ነፃነት ያው ያንተው ነውና። ደስታን የመጨረሻ ወይም የርቀት ግብ አታድርገው። ሁላችንም ደስተኛ ለመሆን የመጨረሻውን ግብ እንጠብቅ ይሆናል። ጥሩ የፍቅር ግንኙነት፣ ደህንነት፣ ብዙ ሀብት፣ ትልቅ ቤት፣ የሰዎች አክብሮት፣ ዝና፣ ሌላም ሌላም። ነገር ግን ደስታ የመጨረሻ ግብ ሊሆን አይችልም። ምክንያቱም ሁሌም ቢሆን ባለንና በደረስንበት ነገር አንረካም። ሁልጊዜም ተጨማሪ እናስባለን። ዘወትር የፍላጎታችንን ሙላት ለመፈጸም ስንሮጥ ደስታም በዛው ልክ ከኛ ይፈረጥጣል። እውነታው ግን ሁሌም ቢሆን በሂደቱ እንዝናና። ለደስታችን ግቡን ከጠበቅን ተራርቀን መቅረትም ሊከሰት ይችላል። በሂደት መደሰት ስንጀምር ግን በዕለት ተዕለት ሕይወት መንገድ ላይ ደስታ ከኛ አይጠፋም። በፍጹም ጭፍንና ሌላውን የምትንቅ አትሁን። ካመስ እንደሚለን ሙሉ ለሙሉ ሊባል በሚችል ደረጃ ዓለም ላይ የክፋት፣ የተንኮል እና የመጥፎ ስራ ምንጮች ጭፍንነት፣ ሌላውን መናቅና ድንቁርና ናቸው ይለናል። ይህንን ሲያብራራም የምንኖረው ከሌላው ጋር በተሳሰረች ዓለም ነው። አንድ ሰው ትክክለኛው መረጃና እውቀት ካለው እንዲሁም በልቡ ንቀት ሳይሆን ቅንነት ከሞላው አእምሮና ልቡ ያልተባበሩበትን የክፋት ስራ ሊፈጽም አይችልም። ለራስህ ጊዜ ስጠው። ለራስህ ጊዜ ካልሰጠህና አንተነትህን በምትፈልገው መንገድ ላይ ካልገነባው እመነኝ ሁሉም ጊዜያቶች እየባከኑ ነው። ፍቅርን ምረጥ። ካመስ እንደሚለን በሕይወት ውስጥ ለወደድከው ነገር ፊትህን እንደመመለስ ዋጋ ያለው ነገር የለም። አንዳንዴ ፍቅር በሁለት አጣብቂኝ ውስጥ ሊከት ይችላል። ለምሳሌ ከፍቅርና ግብረገብ ከመሆን አንዱን መምረጥ የግድ የሚልበት አጋጣሚም ሊከሰት ይችላል። እንዲሁም ሌላም ሌላም ብዙ ነገር። በየትኛውም ሁኔታ ውስጥ ቢሆን ግን ትኩረትህንም ሆነ ጆሮውን መስጠት የሚገባ በፍቅር ለሆነው ብቻ ነው። በመጨረሻም አልበርት ካመስ በ January 4 1960 ዓ.ም በ46 ዓመቱ በፈረንሳይ ሊ ግራንድ ፎሳርድ ከተማ ቪልቤልቪን በምትባል መንደር በመኪና አደጋ ከዚህ ዓለም በሞት ተለየ። በ January 4 1960 ዓ.ም በ46 ዓመቱ በፈረንሳይ ሊ ግራንድ ፎሳርድ ከተማ ቪልቤልቪን በምትባል መንደር በመኪና አደጋ ከዚህ ዓለም በሞት ተለየ። በአልጄሪያ ድሬን በተባለችው መንደር የጀመረው የታላቁ ፈላስፋ የሕይወት ጉዞም በፈረንሳይ ቬልቢልቪን ከተማ ባልታሰበ ሁኔታ ተጠናቀቀ።